እኔና አባትሽን እዚህ ሳሎን ድረስ ይዤልሽ እመጣለሁ።
ይህን ሰበብ አገኘው ብልሽ እያስፈራራሽኝ ነው።
ሁለቱንም ሚስቴ ካላረኩ ብሎ ሲፎክር የብርሃን አባት የዋዛ ሰው ስላልሆነ ነው አርፎ የተቀመጠው።
ቆመሽ ማውራውን እያዳመጥሽ ነበር።
በሆነው ባልሆነው አንተ ሌባ ሌባ እያልከኝ እንዴት አልናደድ?
ቆይ እና ኦልጋ እናት ማለት
ጥሩ አጋዥ አግኝተሻል።
ደማ አረ እንዲያውን ከፍትሮኝ ያለፉ።
ቆይ ጆሮሽ አይሰማም?
አንቺ ስለ እኔ ምንም አይመለከትሽም። የራስሽ ኑሮ ኑሪ።
ጫኔ ልጅነትሽን ብቻ ሳይሆን ደስታሽንም ነው የነጠቀሽ።
ጥያቄን መልሽልኝ። አሹ መጥቷል ወይስ አልመጣም?
ወፏ ላይ እንደሆነ አደርሽባት።
አደይ።
አሹ።
እንዳትደነግጪ።
ቆይ እዚህ እንዴት መጣ? ምን የተፈጠረ ነገር አለ? ማየ ደህና ናት?
ደህና ናት።
እና እዚህ ምን ትሰራለህ? ቆይ ቤቱንስ ማን አሳየኝ?
ብርሃን ናት ሁሉን ነገር የነገረችኝ። አደይ፣ ጫኔ ሮማንን ሊገላት ሲል ነው አምልጬ ይዣት የመጣሁት።
ሮማን እዚህ መጣች?
አዎ፣ ተሳክቶልኝ እሷን ይዣት መጣሁ። ነገር ግን ጫኔ እና ያለልኝ እያሳደዱኝ ነበር።
እሺ በቃ እና ወደ ውስጥ ግባ እናውራ።
አይ አይሆንም አደይ፣ እንደዚህ ተሸፋፍኜ የመጣሁት ድንገት አንዳቸው ተከታትለውኝ ከሆነ እንዳያዩኝ አንቺንም ሌላ ችግር ውስጥ እንዳልከትሽ ብዬ ነው።
ታዲያ የት ናችሁ? እትዬ ላናግራትና ለትንሽ ጊዜ እዚህ ቆዩ።
የማይሆነውን አደይ፣ ስለምትሰሪባቸው ሰዎች ባህሪ ብርሃን በደንብ አድርጋ ነግራኛለች። አንቺን ሌላ ችግር ውስጥ መክተት አልፈልግም። ባይሆን ደመቀን አገናኘኝና ስለዚህ ከተማ አንዳንድ ነገር እሱ ይነግረኛል። ሰፈሩንም በደንብ ያስጎበኘኛል። አደይ፣ እንዴት እንዳለሽ፣ እንዴት እንደምትኖሪ፣ እንዴት እንደከረምሽ በደንብ አውቀዋለሁ።
ሮማን ግን ደህና ናት?
አዎ ደህና ናት አደይ። አሁን ትንሽ ተረጋግታለች።
እሷ አሁን የት ሄዳ ነው?
ሮማንን ቤት አስገብቻት መጣሁ። ከመንገድ ከቆየን እሷ አይን ውስጥ ትገባለች ብዬ እሷን ቤት አድርሻት መምጣቴ ነው።
እሺ አሹ፣ ከኋላ ማንም ያየ ሰው የለም። በቃ ና ግባና እናውራ።
እሺ አደይ።
ማን ቤት አረፋችሁ?
ምን እዚህ ከተማ መች ሰው ያስጠጉና አደይ። ትንሽዬ ፍራንክ ነበረችን፣ እሷን ሰጠንና የሆነች ቤት ውስጥ ተሸሸግን።
እንኳን መጣችሁ። ግን ጫኔ እንደዚህ እስኪሆን ድረስ ምን ነክቶት ነው?
አይ አደይ፣ እነሱን እያወቅሻቸው መች ከስህተታቸው ይማሩና። ባይሆን ደመቀን አገናኘኝና እሱ አንዳንድ ነገሮችን ይረዳኛል። ኋላ እዚህ ሆኜ ጫኔና አለልኝ ከመጡ እማላውቀው ከተማ ውስጥ መቆሚያ መቀመጫ ነው የሚያሳጡኝ።
ስለዚህ ምን ባደርግ ነው የሚሻለው?
ዋ አንቺ ምን ታደርግልኛለሽ አደይ? ባይሆን ደመቀን ጥሪልኝና እሱ ጋር እንማከራለን እንጂማ አንቺ በምን አቅምሽ? አንቺ ለራስሽ።
እሺ በቃ ጠብቀኝ አሹ። ለሊ ልጥራትና እሷ ታግዘናለች።
ለሊ ማን ናት?
ጓደኛዬ ናት። ልክ እንደ እኔ ልታያት ትችላለህ። በቃ ልጥራትና ታያታለህ።
እሺ እንግዲያውስ ጥሪልኝ።
እና ወደ ውስጥ አትገባም?
አይ አልገባም፣ ይቅር አደይ፣ ሌላ ጣጣ እንዳላመጣብሽ።
እሺ በቃ መጣሁ።
እሺ ደርስሽ፣ እኔ እዚሁ ደጅ እጠብቅሻለሁ።
አደይ እንዴ ቆየሽ እኮ ማን መጥቶ ነው?
ለልዬ አሹና ሮማን መጥተዋል።
ቆይ እንዴት እዚህ ነው የመጡት?
አዎ አሹ ነው የመጣው። ወደ ከተማ መጥተዋል። የሮማን ባል ጫኔ ሊገላት ሲል ወደዚህ ይዟት መጣ።
ቆይ እሺ ታዲያው ምንድን ነው የሚሻለው?
እኔ አብሬው ከሄድኩ ከተከተሉት ደግሞ ያገኙኛል። እና ለልዬ እባክሽ ተባበሪኝ።
እኔ ምን ማድረግ እችላለሁ?
አሹ እንዳይመንድ ጋር ውሰጂውና እሱ እንደሚሆን ያደርገዋል።
እሺ በቃ አደይ እኔ ወስደዋለሁ። አንቺ አታስቢ፣ በቃ ምንም የሚያስጨንቅ ነገር የለም።
ጫኔ ያሉበትን ቦታ አወቀ ማለት በቃ ያልቅልናል። ደግሞ እኔም እዛ መገኘት አይቀርም። ደግሞ እኮ የኔም እናት ያሹም እናት ያሉት እዛው ነው።
በጣም አደጋ ላይ ናችሁ እኮ አደይ። እንዴ ቆይ አንቺ ለምን እንደዚህ አታደርጊ? የአባትሽን ጉዳይና የጫኔን ጉዳይ ለምን ለህግ አታሳውቂ?
እንደዛ ብናደርግም እነሱ የሚሰሙ አይነት አይደሉም። ደግሞ እኮ ያሹ እናት ታማሚ ናት።
በቃ እሺ አደይ፣ አንቺ አትጨነቂ፣ መፍትሄ አይጠፋም። ደግሞ እኔ በቻልኩት ነገር ሁሉ ከጎንሽ ነኝ። እሺ በይኔ በቃ እንሂድ።
ለሱቅ ፈላጊዎች በሙሉ ፒያሳ ላይ በ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የንግድ ሱቆች እየተሸጡ ነው። ቴምር ሪል ስቴት ፒያሳ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ የንግድ ሱቆችን እየሸጠ ይገኛል። Ground floor ላይ ሙሉ ክፍያው 7 ሚሊዮን ብር ሲሆን የሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ሲሆን አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው። እጅግ ዘመናዊ ሞል ሲሆን ቅድመ ክፍያ ከፍላችሁ ቀሪውን በአንድ ዓመት ተኩል ጊዜ ውስጥ ዘና እያላችሁ የምትከፍሉት ነው። መረከቢያ ጊዜውም 1 ዓመት ከ6 ወር ነው የሚሆነው። ብትነግዱበት፣ ብትሰሩበት በጣም አትራፊ የምትሆኑበት site ነው። ተጠቀሙበት። ቴምር ሪል ስቴቶች ነን። እናመሰግናለን።
እሱ ነው ልጁ እንዴ?
አዎ ለልዬ፣ አደራ ተጠንቀቁ። አዲስ ነገር ካለ ደግሞ አሳውቁ።
እሺ አደይ፣ አሳውቅሻለሁ። በቃ አንቺ አትጨነቂሽ፣ ሁሉም ነገር ይስተካከላል። በቃ ግቢ ግቢ። እሺ
በቃ እሺ።
ሰላም አሹ፣ ለሊ ይባላል።
እሺ፣ አሹ እባላለሁ።
አደይ እየነገረችኝ ነበር። ቆይ ምንድን ነው የተፈጠረው?
ምኑ ተወርቶ ምኑ ይተዋል ብለሽ ነው ለልዬ? ጫኔ ሀገር ምድሩን አመሰው እኮ።
ቆይ ልጅቷን ምን አድርጊ ነው የሚላት?
እሱ የሚያደርገው ነገር አይደለም ሰው ላይ እንስሳ ላይ ለማድረግ ራሱ ይከብዳል።
ሚስቱ ናት አይደል?
ቀን ጥሏት በልጅነቷ እጁ ላይ ወደቀች እንጂ ሚስቱም አይደለችም። ሚስት ማለት እኮ ወዳ ፈቅዳ በፍቅር አብራ ስትኖር ነው።
ውይ ስታሳዝን። ቆይ እሺ አሁን እንዴት ናት ልጅቷ? ደህና ናት?
አሁንማ አመለጠን። እዛ ላሉት ነው እንጂ ጭንቀታችን። እኛ ተቤት እግራችን እስካልወጣ ድረስ አያገኘንም።
እዛ የቀረ ነገር አለ?
አዎቴ እምዬ እናቴ ታማሚ ናት። ብርሃኔ ናት እሷ ጋር ሆና እየተንከባከበቻት ያለችው። እሷንም ከጠለፉብኝ ያኔ ጉዴ ይፈላ።
ብርሃን ማለት እንዴ የአደይ ታናሽ እህት አይደለች እንዴ? እሷን ደግሞ ለምን እንደሚወስዷት?
ጫኔ መች አርፎ ይቀመጣል? ሁለቱንም ሚስቴ ካላረኩ ብሎ ሲፎክር የብርሃን አባት የዋዛ ሰው ስላልሆነ ነው አርፎ የተቀመጠው። አሁንም ሮማንን እንዳሸሸዋት ካወቀ ይብስበታል። ያን ያልቅልኛል።
ምን ሊያደርግ ይችላል?
በምዬ ነዋ የሚያስፈራራኝ። እናቴ ትሞትብኛለች። አንድም ቀን ደስተኛ ሳላረጋት ካለፈች እንደዚህ ቆሜ የሚሄድ እንዳይመስልሽ።
አይዞ በርታሹ፣ እናትን ፈጣሪ ይጠብቅልሃል። ምንም አትሆንም። እሺ።
እንደሱ ብዬ መች ልቤ ይረጋጋልኛል ብለሽ ነው?
ቆይ ይህ ሁሉ ለምን ግን? አንተ ሮማን እህት ናት እንዴ?
አዎ ለሊ፣ ሮማንም ብርሃንም እህቶቼ ናቸው።
ብርሃን እንዴ? አንተ ያደይ ወንድም ነህ እንዴ?
ታዲያ አልነገረችሽም እንዴ? ስጠራሽ የነገረችሽ መስሎኝ። ታዲያ ታዲያ ጋር አብረን ያደግነው ደማም ከወንድሜ በላይ ነው።
በጣም ጎበዝ ነህ። ሮማንን ከዛ ጉድ ስላወጣት ብቻ ልትመሰገን ይገባል። ፈጣሪን አመስግን።
እሱን ከማመስገን መች ሰንፌ ያቅና ለሊ፣ አልሞላ አልሳካ ብሎኝ እንጂ እንዲሆኝ የቀረሁት።
እና ግብርና ነው የምትሰራው?
አዎ፣ አባቴ ያወረሰኝ መሬት አለ። እሱን እያረስኩ ነው የምኖረው። አሁን ምን ጠቀመኝ? ከተማ ተሸሽጌ የቀረው።
አይዟሹ፣ ነገሮችን እናስተካክልና አንተ ትመለሳለህ። ብዙ አትጨነቅ።
ከዚህ በኋላ መመለስ እንዴት ሆኖ ይታሰባል ብለሽ ነው እቴ?
እንዴት አይታሰብም? ከአሁን በኋላ እዚህ ነው እንዴ የምትኖሩት?
አረ እንዴት አድርገን ለሊ፣ ይኸው እዚህ ከመጣን አይደል እንዴ ውሃ ጠማን ብለን ሰው ቤት ብናንኳኳ ሌባ ሌባ ብለው ያባረሩን።
ሁሉንም ቀስ በቀስ ትለምዱታላችሁ። አትጨነቅ።
ኧረ እህት አለም፣ እዛ ተቸግሮ ለምኖ ስለ እግዚአብሔር ብሎ መኖር በምን ጣዕሙ?
ይህን ያህል ተማርሃል? ቆይ መች ነው የመጣችሁት?
ጠዋት ነው የመጣ ነው። እስካሁን የአደይን ቤት ሳፈላልግ ነበር። ብርሃኔ በስልክ እየነገረችኝ። አየሽ ጫኔ እየተከተለኝ ስለነበር አደይን አደጋ ውስጥ እንዳልከታት ብዬ ነው እንዲህ እኔ ቢጤ መስዬ የመጣሁት።
ጥሩ አድርገሃል። ፈጣሪ ይርዳችሁ እንጂማ ሁኔታው ለእናንተ ይከብዳላችሁ።
እንግዲህ አንቺም ደመም ተወዲያና ተወዲህ ሆናችሁ አንዳንድ ነገሮችን ታግዙኛላችሁ።
እሺ አታስቡ። እኔ በቻልኩት ነገር ሁሉ ከጎናችሁ ነኝ። እሺ አሹ።
እሺ።
አሁን እንሂድ በቃ።
ምነው ፍቅር፣ የተፈጠረ ችግር አለ?
አንቺን ልጠይቅሽ እንጂ ምን ነው የተፈጠረ ነገር አለ እንዴ?
አይ የለም። ለምን እንደዛ አልሽኝ?
በር ላይ የሆነ አንቺን የሚመስል ለማኝ ያየው መሰለኝ።
ምንድን ነው የምትይው ፍቅር? የምን ለማኝ?
ውሸታ።
ምን እያልሽኝ ነው?
አሁን ሁሉ ነገርሽ ያለው እጄ ላይ ነው። ለመሸፋፈን አትሞክሪ። ሁሉንም ሰምቻለሁ።
ምንድን ነው የሰማሽው?
ሁሉንም ነገር። ሮማንና አሹን እንኳን ደህና መጣችሁ በይልኝ።
ቆይ እንዴት ልትሰሚ ቻልሽ?
እኔ እኮ ፍቅር ነኝ። ከእኔ ምንም ነገር ለመደበቅ እንዳትሞክሪ።
እሺ ቆይ ምን እንዳደርግ ነው የምትፈልጊው?
ከዚህ ቤት ከዴቭም ከማዬም ከባርኪም ከእኔ ከሆኑ ነገሮች ሁሉ እንድትርቂ ነው የምፈልገው።
በፍጹም አንቺ ስላልሽኝ ምንም የምቀይረውም የምለውጠውም ነገር የለም።
እንደዛ ማድረግ ያንቺ ምርጫ ነው አደይ። ጫኔና አባትሽን እዚህ ሳሎን ድረስ ይዤልሽ እመጣለሁ።
ይህን ሰበብ አገኘው ብልሽ እያስፈራራሽኝ ነው።
ማስፈራራት ብቻ አይደለም፣ አደርገዋለሁ። ከእኔ በምንም አይነት ሁኔታ ልታመልጫ አትችይም።
ከጠቀመሽ የፈለግሽውን ነገር ማድረግ ትችያለሽ። እሺ አልፈራሽም።
ጥሩ፣ ያንቺ ምርጫ ነው። አሁን ምን ታፈጫለሽ? ዳይ ወደ ስራ።
ምንም በማይገባሽ ከመሬት ተነስተሽ ሰዎችን አትጉጂ። እኔ ችግር የለውም ግን ሮማን ማለት ብዙ ነገሮች የተፈራረቁባት ልጅ ናት።
እሱን አንቺ በደንብ ታውቂያለሽ። እኔ እንዳዝንላት እንዳትጠብቂ።
አንቺም እኮ ሴት ልጅ ነሽ። ነገ ምን እንደሚገጥምሽ በምን ታውቂያለሽ?
ስለ እኔ አይመለከትሽም። ካዘንሽላት ለእሷ ስትይ የተባልሽውን ነገር አድርጊ። አይ ካልሽ ግን አንቺን በማስወግድበት መንገድ አስወግድሻለሁ። ለእኔ በጣም ቀላል።
ታይ ፍቅር፣ እንደዚህ አታስቢ። ቆይ እኛ ችግር ውስጥ ገብተን ህይወታችን ስለተበላሸ አንቺ የምታገኘው ነገር አለ?
እኔ ልጠይቅሽ እንጂ አንቺ እኔ ህይወት ውስጥ ከገባሽ እኮ በጣም ቆየሽ። ለምን አትይኝም? ለምን አትሄጂም?
አስተዋይ ልቦና ቢኖርሽ እንደዚህ አይነት ጥያቄ ባልጠየቅሽኝ ነበር። እኔ እኮ ሁሉንም ነግሬሻለሁ። ሮማንም እዚህ ከተማ የመጣችው የማንንም ህይወት ለመበጥበጥ አይደለም።
ካዲያ ምን ልትሰሪ መጣሽ?
ራሴን ለማዳን፣ ለማልፈልገው ሰው ከሚድሩኝ ሰርቼ ራሴን ብቀይር ይሻላል ብዬ ከተማ ጠፍቼ የመጣው። ደግሞ አንቺንም ዴቭንም ለማስከፋት አይደለም። ፍቅር፣ ሴት ልጅ እኮ ነሽ። እስኪ ትንሽ እንኳን ተረጅኝ።
ምንም ብትይ አልረዳሽም። ዝም ብለሽ አትለፍልፊ። መጀመሪያ ስራሽን አርፈሽ መስራት ነበረብሽ።
ከዚህ በላይ እንዴት ልሆንልሽ? ችግርሽ ዴቭ ነው አይደል?
ከዴቭ ትርቂያለሽ። እዚህ ቤት ውስጥ ከእሱ ጋር መኖር አትችይም። ከዚህ ቤት ትወጫለሽ።
እንደሱ ማድረግ አልችልም ፍቅር። ከዚህ ቤት መውጣት አልችልም።
እሱ የአንቺ ምርጫ ነው። እንደፈለግሽ ማድረግ ትችያለሽ።
እኔ ነኝ ግድ የለም ብዙ ነገር ስታደርጊኝ ችዬሻለሁ። ግን ፍቅር፣ በአንቺ ምክንያት ሮማንና ሹ ላይ አንድ ነገር ቢደርስባቸው ግን ምለቅሽ እንዳይመስልሽ።
እያስፈራራሽኝ ነው?
አይደለም፣ እያስጠነቀቅኩሽ ነው ፍቅር፣ ተጠንቀቂ። አንድ ነገር ለማድረግ እንዳትሞክሪ እሺ?
የዛሬውን ብቻ ይቅር በለኝ። ካሁን በኋላ አይለመደኝም።
ምንድን ነው አንተ የምትንቦቀቦቀው? በቃ
እንዴ ደም አይደል እንዴ አሁን ገፍትሮኝ ያለፈው?
አዎ እሱ ነው፣ ግን ስራ ላይ ናቸው መሰለኝ።
የምን ስራ? መሮጥ ነው እንዴ ስራቸው? አሃ ደም እኔ ሳላውቀው ሯጮ ነው ማለት ነው። ተመስገን ተመስገን ጌታዬ፣ ሯጮ ነው ቀያችንን ሊያስጠራ። እሰይ።
አይ እንደሱ ሳይሆን።
እንዴ ታዲያ ምን ነክቶት ነው ገፍትሮኝ ሄደው?
ስለደነገጡ ነው ያላወቁ። ለማንኛውም አሹ እንሂድ፣ ስታገኘው ትጠይቀዋለህ።
አይ አይ የከተማ ሰው እንዲህ የሮጣችሁ ነው መሽቶ የሚነጋባችሁ።
አንተ መሆንን እኮ አላወቅህም ስለተሸፈንክ።
ይሄ የደረብኩት ነው አይደል? ወይ እንዲህ ይሻላል።
አዎ እንደዚህ ስትሆን እሱ ያውቃል።
ኧረ ተይ።
በቃ አሁን እንሂድ። ዳይመንድ።
ተበልተን ነበር ዛሬ።
አሪፍ ዕቃ ነው።
ያበደ ዕቃ ነው።
ዳይመንድ እንዴ ምን ሆናችሁ ነው?
ምን እሺ ነው? አንቺ አራዳ ልጅ አልነበርሽ?
ቆይ ምን ሆናችሁ ነው? ማንም እኮ እየተከተላችሁ አይደለም።
እርግጠኛ ነሽ ማንም አልተከተለን?
ኧረ ግን አትጨነቅ፣ ማንም እየተከተላችሁ አይደለም።
ፈጣሪ ይመስገን።
ለማንኛውም ሰው እየፈለገ ነው ዳይመንድ።
ማን ነው? አሹ።
ደመ ደመ ደመ
እንዴት ነህ? በእናትህ
እንዴት ነህ? እንዴት ነህ? ይመስገን።
እንዴት ነህ?
አንተ ምን ሆነህ ነው ገፍትረኸኝ ያለፍከው?
እኔ እኮ አንተ መሆንን ጭራሽ አላወኩም ነበር። ቆይ ሮማንስ?
እዚህ ይዣት መጥቻለሁ።
የምርህን ነው?
አንበሳ
አንበሳ እሺ፣ አንበሳ አንበሳ ጀግና።
ኧረ ተወኝ፣ ምኑን ጀግና ሆንኩ ወንድሜ። እናቴን እዛ ትቻት መጥቼ እናቴን እንዳይገሉብኝ ይኸው ቀን ከሌሊት ሰቀቀን ሆኗል።
እሺ እሱን እናስተካክለዋለን፣ እመኒ። ብቻ ዋናው ነገር እንኳን ሮማንን ይዛ መጣ። እሺ አሁን የት ያለችው ሮማን?
ዳይመንድ እኮ ሄጄ ካላመጣኋት እያለ ነበር። አንተ ግን ስላመጣ ደስ ብሎኛል።
ሮማን ናት።
አንድ ጠባብ ቤት አግኝተን የ3 ወር ቤት ኪራይ ከፍለን እዛ ነች ያለችው። አዎ ብርሃኔ ነች የአደይን አድራሻ ጠቁማኝ እዚህ የመጣሁት።
በፍጹም ያልጠበቅኩት ነገር ነው። አሽዬ በእውነት ስለመጣ በጣም ደስ ብሎኛል።
መምጣቴ ምን ጠቅሞኝ? እምዬን እዛ ትቻት እንደገና አደይን የባሰ አደጋ ውስጥ ልከታት።
እናትህ ከታመመች ለምን አትመለስም? አሹ
እንደዛ ካረኩማ ጫኔ የሚምረኝ ይመስልሃል? ትንሽ እንኳን የሚራራልኝ ሮማንን ይዣት ከሄድኩ ነው። እንደዛ ደግሞ አላደርግም።
ተረጋጋ። ይኸውልህ አሽዬ ተረጋጋ። ይኸውልህ አሁን ሮማን ጋር ወሰደኝና በደንብ ላውራት። ሁሉንም ቀስ በቀስ እናስተካክለዋለን። ግድ የለም።
አዎ ሮማን ጋር ብንሄድ መልካም ነው።
ቆይ እንዴ ከአንቺ ጋር እንዴት ተገናኛችሁ? አደይ ሴት አለች?
አደይ ከኔ ጋር ከመጣች አደጋ ውስጥ ትወድቃለች ብዬ እኔ ነኝ አትምጪ ያልኳት። አንተ ጋር እንድታመጣኝ አደይ እሷን ልካልኝ ነው።
በአደይ ፋንታ እኔ ከጎናቸዋለሁ።
አደይ ለምንድን ነው የማትወጣው? ካሁን በኋላ አላያትም ማለት ነው።
ወይኔ ኪንጎ፣ አንተ ግን እንደው ትንሽ አይሰቀጥጥም? አሁን እኛ እንደዚህ ተጨንቀን እያየን ስለ አደይ ማየት ታወራለህ? እንደዚህ በጥፊ ይመጣል ነበር። ሲያስጠላ በእናታችሁ።
ዛሬ ደግሞ ከክፍልሽ አትወጪም እንዴ?
ማን ጋር ብዬ ልውጣ? ናኦል እንደሆነ አባረርከው። ከዚህ በኋላ ተመልሶ አይመጣም። ይኸው እንኳን ደስ አለ።
እሱ ምንም አይሰራልሽም ሊዱ።
እሱን አንተ አታውቅም። እኔ ከአደይ ጋር ልሁን ስትለኝ ምን አልኩኝ? እንደውም እያገዝኩ አይደል እንዴ?
እሷና ናኦል በጣም የተለያዩ ሰዎች ናቸው።
ምናቸው ነው የሚለያየው? አንተ የራስህን ስሜት ነው እንጂ የኔ ስሜት ልትረዳኝ አትፈልግም።
ቆይ ለምን እንደዚህ ታስቢያለሽ? እኔ እኮ ናኦል ከዚህ በፊት ሊጎዳሽ ስላሰበ ከእሱ እንድትጠነቀቂ በማሰብ እንጂ ሌላ ነገር አስቤ አይደለም።
ሆነም ቀረ እንኳን ደስ አለህ። ናኦል አሁንም በድጋሚ ትቶኝ ሄዷል።
እኔ ብቸኛ እንድትሆኝ ብዬ ያደረግኩት ነገር የለም። ነገር ግን ከጥሩ ሰዎች ጋር እንድትይ ነው ፍላጎቴ።
በቃ ለአንተ ጥሩ ሰው አደይ፣ ባርኮት፣ ለሊ ብቻ ናቸው።
አዎ፣ የሚደብርሽ ከሆነ ከአደይ ጋር ጓደኛ መሆን ትችያለሽ።
እንግዲህ አደይ ለእኔ ጓደኛ ለመሆን አትመጥነኝም። ዴቭ በቃ አንተ የመሰለህና ደስ ያለህን ብቻ አታድርግ።
ቆይ እኔ ምንድን ነው በመሰለኝና በፈለግኩት ነገር ያደረግኩት? ናኦልን እርሺው እሺ። እሱ በጣም አደገኛ ሰው ነው።
ኧረ እባክህ እኔ አደይን ተዋት ስል ሰምተኸኛል
እንዴ? ለምንድን ነው የምተዋት?
እና አደይ የኔ ምርጫ ስላልሆነች ትተሃታል? አልተውካትም አይደል? ስለዚህ የኔን ምርጫ እንድታከብርልኝ እፈልጋለሁ። በቃ የምፈልገውን ነገር በራሴ ማድረግ እፈልጋለሁ።
እሺ፣ ከአሁን በኋላ እንደፈለግሽ የማድረጉን ነጻነት ሰጥቼሻለሁ ሊዱ። ነገር ግን ተጠንቀቂ። ሰዎች እንደሚያወሩሽና እንደምታያቸው አይደሉም። በጣም ክፉዎች ናቸው።
አሁንማ ናኦል ትቶኝ ሄዷል። ቀኑ ሙሉ ብቻዬን እየደበረኝ ነው። ከማን ጋር አሳልፋለሁ?
ከፈለግሽ እንዳይደብርሽ ኤላ ጋርም ሆነ እዛ ናኦል ጋር መሄድ ትችያለሽ።
የምርህን ነው ወንድሜ?
አዎ፣ ግን ተጠንቀቂ። አስተዋይና አዋቂ ሁኚ። እስከ መቼ ህይወትሽ ላይ ትቀልጃለሽ?
እሺ ወንድሜ፣ አላሳፍርህም። አንዳንዴ ታናድደኛለህ እንጂ እኮ ምርጥ ወንድሜ ነህ።
አንቺ ምን አለብሽ እኔን አስወቅሽኝ እንጂ። በይ በቃ እኔ ልሂድ። አንቺ ግን ተጠንቀቂ። እሺ? ኤላ ደውል። Hello ኤላ፣ እንዴት ነህ? አይ የለችም። ቆይ እስኪ አደይን ጠይቂያት እነግርሃለሁ። እሺ አደይን ጠይቄ እደውልልሃለሁ። በቃ እሺ፣ እሺ። Bye።
ሮሚ ደህና ነሽ አይደል? ደህና ነሽ የኔ እህት?
ደህና መሆን እንደዚህ ከሆነ ምን አለ በሞትኩና በተቀላቀልኩ። ለእናንተም እኮ ስቃይ ሆንኩኝ።
ፈጣሪሽን እኮ ልታመሰግኝ ነው የሚገባው። ሮሚ ለምንድን ነው የምታማርሪው?
ምን ላድርግ ደመቀ፣ ግራ ቢገባኝ እኮ ነው የምገባበት ቢጠፋኝ እኮ ነው።
ምንም አትጨነቂ የኔ እህት። ዋናው ከዛ ከጫኔ እጅ መውጣትሽ ነው። የከተማ ህይወት ደግሞ ለአንቺ አይከብድሽም፣ ቀላል ነው። እንኳን አይደለም የከተማ ህይወት የጫኔን ጭካኔ ተቋቁመሽ ኖረሽ የለ።
ሮሚ።
እንዴት ልጠንክር ደመቀ? አሹ ለእኔ ብሎ እናቱን ትቶ መጣ። አንተ በእኔ ምክንያት እንደዚህ እየተሰቃየ ነው። ቆይ እንዴት ብዬ ልጠንክር? በቃ በእኔ ምክንያት ግዴታ የሆነ ሰው መጎዳቱ አይቀርም።
ልጅ የፈለገ ነገር ዋጋ እንደተከፈለልሽ ከገባሽ አሹንም ዋጋ ቢስ አታርጊው። ጠንከር ነው ማለት ያለብሽ።
እሺ በረታለሁ። ከዚህ በኋላማ ምን አማራጭ አለ?
ይኸውልሽ የሚቸግርሽ የሚያስፈልግሽ ነገር ካለ እኔ አለሁልሽ። እሺ።
ሁሉም ነገር የሆነው በአንተና ባሹ ምክንያት ነው። እናንተን የሰጠኝ አምላክ የተመሰገነ ይሁን። እንደኔማ ቢሆን ኖሮ እስከ ዛሬ ሞቻለሁ እንጂ እንዴት ብዬ እዚህ ጋር ደርስ ነበር።
አንቺ አትጨናነቂ። በቃ ሁሉም ፈጣሪ እንዳለው ነው የሚሆነው። ከሱ ውጭ የሚሆን አንዳች ነገር የለም።
እምዬንስ? ቆይ ብርሃንስ አደጋ ላይ ቢጥላቸው? ራስ ወዳድ ሆኜ ነው የመጣሁት።
እንዲህ ብለሽ አትጨነቂ። እምዬን አይነካትም። በምን ልቡ ነው እምዬ የምነካት? ደግሞ ብርሃንንም ቢሆን አባቷ በቁም እያለ ደፍሮ አይነካትም። አዎ አባትየው ልኩን ያስገባዋል። እንዲህ ብለሽ አታስቢ።
አረ መቼም ጋሼን ተዳፍሮ እንደዚህ አይነት ነገር አያደርግም። አንቺ አታስቢ እሺ።
ደመ እኔ እዚህ መሰንበቴ ካልቀረ ስራ ፈልግልኝና ልግባ እንጂ እንደ ከተማ ኑሮስ በጣም ከባድ ነው። እንዴ ምን ሊላስ ምን ሊቀመስ?
መጀመሪያ ይኸውልህ ለመረጋጋት ሞክር። ከዛ በኋላ ስለ ስራ እናወራለን።
አደይን አላገኘሃትም እንዴ?
እሷ አይደለች ደመ እንዳገኘው የረዳችኝ።
ታዲያ እዚህ ለምን አልመጣች?
ትመጣለች። ሰው ቤት ስለምትሰራ ያው ስለማይለቋት ስለማይመቻት ነው። እኔ ራሴ ይዤልሽ እመጣለሁ። እሺ?
በእሷ ምትክ ጓደኛዋ ልካ ነበርኩ። የት ሄደች?
ከኪንጉ ጋር እቃ ለመግዛት ሱቅ ቀርተው ነው፣ ይመጣሉ።
አደይ እህቴ ደህና ነች?
ደህና ናት እሷ፣ አትጨነቂ ሮማን።
ትንሽ ነገሮች እስኪስተካከሉ ድረስ ከዚህ ባትወጡ ጥሩ ነው። የሚያስፈልጋችሁ ነገር ካለ እንዳለን ያመጣላችኋለሁ። እሺ?
ለእኔ ችግር የለውም። ብቻዬን በር ተዘግቶብኝ መቆየቱ አይከብደኝም። ግን አሹ የሚችል አይመስለኝም።
አረ እንዴት ሆኖ ደግሞ ይሄ ምኑ ምኑ ምኑም የማያምር፣ እኔ ከተማ ቤት ሲባል እኮ ቆንጆ መስሎኝ። ኧረ እኔ ወደዛ አልቆይም።
ለትንሽ ጊዜ ወደ ወዲህ ማለት ይቅርባችሁ።
ካላችሁ ምን አማራጭ አለኝ? አዎ ጫኔ እስኪያልፍ ድረስ እዚሁ መሸሸጉ ነው የሚሻለው።
ሮሚ በቃ እኔ ልሂድ እሺ፣ እንዳይደብርሽ። ለነገሩ ሌሊት እየመጣሽ ታጫውትሻለች።
አረ ግድ የለም፣ እንኳን ከዛ እስር ቤት ከሆነ ቤት ወጣው እንጂ ከዚህ በኋላ ወደፊት እንጂ ወደ ኋላ መመለስ የለም።
በጣም ጎበዝ ነሽ። ይኸውልሽ ከዚህ በኋላ የሚቸግርሽን የፈለግሽው ነገር ሲኖር እኔን ጠይቂኝ እሺ። እኔ አለሁልሽ። እሺ ናሽኝ። በቃ መጣሁ።
ለሊ አደይን ቆይ ለምን አታስምጪልኝ?
እንዴ ደግሞ እኔ ምን ብዬ ነው የማሰምጥልህ?
ጓደኛሽ አይደለች? አንቺ የምትያትን ትሰማሻለች። ምን አለ እኔ ጥሩ ጥሩ ነገርሻት ብታሳምኝልኝ። ደግሞ እኔ ከእሷ ጋር ደግሞ ምን ያንሰኛል?
አንተ ብዙ ነገር ይጎልሃል ኪንጎ።
ለምሳሌ ምን?
ለምሳሌ አደይን መረዳት። ደግሞ ኪንጎ እኔ አደይን እንደዚህ አድርጊ እንደዚህ አታደርጊ ላት አልችልም። ምክንያቱም እሷ ራሷ ነች የምትወስነው።
እኔ ባፈቀርኳት እንዴት እንደምኮራብኝ እያየሽ አይደል?
ኮርታ ነው ብለህ ነው? አደይ የምትኮራበት ጊዜም የላትም።
እንዴ የት ጠፍታችሁ ነው? እናንተን ፍለጋ እኮ ተሽከረከር ነው።
ለእናሽ እኮ አንዳንድ አስቤዛ እንግዛ ብለን ሱቁ ጠፍቶብን ነው።
ኧረ እህቴ ምን አስቸገራችሁ? ችግር እኮ የለውም።
ምንም አይደለም አሹ፣ የአደይ አደራ ነው።
አንተ ወዴት እየወጣ ነው?
ስራ መግባት አለብን። ቦስ ቀድሞን ከቀባ ታውቃለህ ምን እንደሚፈጠር።
ሮማን ሳላይት
እንዴ ስራ ጀመራችሁ እንዴ ደግሞ?
እኔ የማግዛችሁ ነገር ካለ አብሬያችሁ ልምጣ።
አይ እሺ ተመለስ። ይልቅ አንካ እቺን የሆነች ነገር ራት ነገር ለሮሚ እናንተ ነው ይዘላል። በቃ ና እንሂድ አንተ።
ምን ሆነሽ ነው የምታለቅሽው? የተፈጠረ ችግር አለ እንዴ?
ዴቭ፣ ሮማን እና አሹ እዚህ መጡ።
የምርሽን ነው? ታዲያ እኮ ደስ የሚል ነገር ነው። መቼ መጡ?
ዛሬ አሹ ቤት መጥቶ ነበር።
የት አለ? ለምን ሲመጣ አልነገርሽኝም?
ብዙ አልቆየም፣ ተደብቆ ነበር የመጣው።
እንዴ ለምን መደባበቁ ለምን አስፈለገ?
ጫኔ ተከትሎት መጥቷል። እኔን አደጋ ውስጥ እንዳይጥለኝ ብሎ ከለሊ ጋር ሸኘሁት። ዴቭ፣ እናቴና ብርሃኔ አደጋ ውስጥ ናቸው።
እንዴ አደይ፣ ምንም ቢሆን እኮ ሮማንን ከዛ ህይወት ይዟት መምጣቱ በጣም ደስ ይላል።
ማምለጧ ጥሩ ሆኖ ሳለ እኔ እዚህ በሰቀቀን መጡ አልመጡ ተገኘው አልተገኘው እያልኩ የኖርኩትን ህይወት እሷም ልትደግሞ ስለሆነ በጣም ታሳዝነኛለች። በዛ ላይ ፍቅር ካሹ ጋር ሳወራ ሰምታኛለች።
ፍቅር መስማቷ ምን ያመጣብሻል?
ፍቅር እሱን ሰበብ አድርጋ እኔን ለመጉዳት ልትጠቀምበት ነው።
እንደዛ ስታደርግ ቁጭ ብዬ አላያትም አደይ። አንቺ ግን አትጨነቂ። እንደውም ሮማን ሄደሽ ማየት ይኖርብሻል።
እሺ እሄዳለሁ።
አደራ ደግሞ ተጠንቀቂ እሺ። እሷን ፍለጋ ከመጡ አንቺንም ያጠቁሻል።
እሺ እጠነቀቃለሁ። እኔ እኮ የብርሃኔ ስልክ እምቢ ሲለኝ አንድ ነገር አረጓት ብዬ ተጨንቄ ነው።
ምንም አይሆንም፣ አታስቢ እሺ። ፈጣሪ አለ።
እሺ።
አሹ ቆይ ለምን እንደዚህ ወዲያ ወዲህ ማለትን አታቆም?
ሮማንዬ እንዴት ነሽ?
ደህና ነኝ ይመስገን። አንቺ እንዴት ነሽ?
ለሊ እባላለሁ፣ የአደይ ጓደኛ ነኝ።
እሺ አደይ ደህና ናት?
ደህና ናት። ታውቂ የለ እሷ ወደዚህ መምጣቷ አደጋ ላይ ስለሚጥላት ነው ያልመጣችው። ነገ መታ ታይሻለች።
እሺ እህቴ እጠብቃታለሁ፣ ግድ የለም።
አደይ ስለ አንቺ ብዙ ነገር ነግራኛለች። ያሳለፍሻቸው ነገሮች በጣም ከባድ ናቸው። ቢሆንም ዛሬ ያለሽበት ሁኔታ ለነገ ተስፋ ይሆንሻል።
ከዚህ በኋላ ምን ተስፋ አለኝ ብለሽ ነው?
ከየትኛውም ጊዜ በላይ አሁን ተስፋ አለሽ። ያን ሁሉ ነገር አልፈሽ እኮ ዛሬ እዚህ ላይ መገኘትሽ ትልቅ ለውጥ ነው። አሁንም ቢሆን ወደፊት ያሉት ነገሮችን በሙሉ እያስተካከልሽ ወደኋላ የሚጎትትሽን ነገር ወደኋላ ትተሽ ወደፊት ነው መራመድ ያለብሽ።
እሺ እሞክራለሁ። እስካሁንም የረዳኝ አሹ ነው። እሱ ነው ከዛ ሁሉ መከራ ውስጥ አውጥቶ እዚህ ያመጣኝ። እናቱን ትቷት እዚያ ያለውን ህይወት በሙሉ ትቶ ነው ለእኔ ሲል እዚህ የመጣው። ስለዚህ እሞክራለሁ።
እኔ ምን አደረግኩልሽ? ስንት ቀን አጠገብ የሆነሽ ያጫኔ ሲጫወትብሽ ዝም በማለት በደልኩሽ እንጂ ምን አደረግኩልሽ ብለሽ ነው ሮማኔ?
አንተ ያደረግክልኝ ነገር መች ለራሴ ይታወቅህና። አሹን የመሰለ ወንድም እና አደይን የመሰሉ እህቶች ባይኖሩ ይኖሩ ህይወቴ ተመሰቃቅሎ ነበር የሚቀረው።
ሮማኔ ብዙ ተስፋ አታድርጊ። እኔ ታሁን ታሁን ጫኔ መጣ ብዬ እየሰጋው ነው። ጫኔ ደግሞ እዚህ ሁለታችንም ካገኘን ተያይዘን ወደ መቃብር መውረዳችን ነው።
ተዋሹ፣ ልጅቷን እንደዚህ እያልክ አታስፈራራት። ጫኔ ልጅቷ ህይወት ላይ ምንም አይነት መብት የለውም። እዚህ ከመጣ ይምጣ፣ በህግ መጠየቅ ካለብን እንጠይቃለን። መታሰርም ካለበት ይታሰራል እንጂ ከዚህ በኋላ ልጅቷን ወደዛ ህይወት ሊመልሳት አይገባም።
እስቲ እዚህ ያለነው በሱ እርዳታ እንጂ ሌላ ምን አለ ብለሽ ነው ለሊ? ስለ ሁሉ ነገር እሱ ያውቃል።
ሮማንዬ በቃ እኔ ልሂድ። አይዞሽ በርቺ እሺ። ደግሞ እየመጣሁ ጠይቅሻለሁ።
እሺ፣ አመሰግናለሁ።
እሺ በቃ እሺ፣ እኔ ልሂድ በቃ።
እሺ እመጣለሁ። እስከዛ ያንቺን assignment copy አድርገሽ አስገቢልኝ። እኔ በየትኛው ጊዜ እሰራዋለሁ? አልሰራውም። አንቺ ቆይ በር ሳታንኳኪ ነው እንዴ ዝም ብለሽ የምትገቢ?
በሩ እኮ ክፍት ነበር።
እና ቢሆንስ ቆመሽ የማወራውን እያዳመጥሽ ነበር? ቆይ ምን አይነት ሴት ነሽ?
ይቅርታ ፍቅር።
አሁን የመጣሽበትን ተናገሪና ውልቅ በይልኝ።
የምትፈልጊውን ነገር ሁሉ አደርግልሻለሁ። ግን ፍቅር፣ የሮማንን መምጣት ለማንም አትናገሪብኝ።
በጣም ጥሩ። አሁን አይምሮሽ ማሰብ ጀምሯል ማለት ነው።
የምትፈልጊውን ነገር ንገሪኝ።
ዴቭ አንቺን ጠልቶ እኔን እንዲወደኝ ታደርጊያለሽ።
እንደሱ ማድረግ አልችልም።
ለምንድን ነው የማትችይው?
እሺ፣ በምን መንገድ ነው እንደዛ የማደርገው?
እሱን እኔ እነግርሻለሁ። እያንዳንዷ የምታደርጊያት ነገር በእኔ ትዕዛዝ ነው የሚሆነው። ተግባባን?
እንደዛ ማድረግ አልፈልግም ፍቅር። ሌላ የምትፈልጊው ነገር ካለ ንገሪኝ። ከዚህ ቤት መውጣት ከሆነ እወጣለሁ።
የዴቭን ልብ ይዘሽ ከሆነ የምትወጪው መውጣትሽ ለእኔ ምንም ጥቅም የለውም።
አደይ እዚህ ነሽ እንዴ?
ዴቭ።
አደይ እባክሽ አንዴ ውጪልን።
እኔና ፍቅር ብቻችንን ማውራት አለብን።
እሺ እወጣለሁ።
እሺ ዴቭ ቁጭ በላ።
አልቀመጥም። ቆይ ልጅቷን ምን አድርጊ ነው የምትያት?
ምን አልኳት?
ፍቅር አታስመስይ። አደይን ስታስፈራሪያት ሰምቻለሁ።
ማስፈራራት? መቼ ነው ደግሞ ያስፈራራኋት? አደይ ናት እንደዛ ያለች?
አይደለችም ፍቅር፣ ራሴ ነኝ በጆሮዬ የሰማኋት። አሹ ስለሚመጣ በሱ ሰበብ አድርገሽ ልታባሪያት፣ ከዛም በኋላ ደግሞ የማትፈልገውን ነገር ልታስደርጊያት እንደሆነ አውቃለሁ። እሱንም በጆሮዬ ነው እሺ የሰማሁት። ቆይ ምን ሆነሻል? እንዴት ነው እንደዚህ ሴጣን የምትሆኙ?
አይ ዴቭ፣ አደይ ናት እንደዛ ያለች። እሷ እኮ ለራሷ እያመቻቸች ነው። ቆይ ለምንድን ነው የማትነቀው? እንዲያውም እኔ አሹ በር ላይ እየለመነ እያለ አሳዝኖኝ ቤት ግባ በይው አልኳት። እሷ ግን እሱን ለምን አየሽብኝ ብላ እየተርበተበተች በሩን ዘጋችበት።
ለምንድን ነው አደይ እንደሱ የምታደርገው?
እኔስ እሱ አይደል ግራ የገባኝ ዴቭ። ነገሮች እስኪመቻቹለት ድረስ እዚህ ይቆይ አልኳት። እሷ ደግሞ አንቺ ሆን ብለሽ እኔን ለመጉዳት ነው ይሄን ሁሉ ነገር የምታደርጊው አለች።
እርግጠኛ ነሽ ፍቅር?
አዎ ዴቭ፣ እኔ ማሚን ላናግርልሽ ላግዝሽ እዚህ ይቆይ ስላት አንቺ የተረገምሽ ልታረጊ ያሰብሽው በሙሉ ገብቶኛል ብላ ያላልኩትን ነገር መቀባጠር ጀመረች።
ስለዚህ ሮማንና አሹ እዚህ መምጣት ይችላሉ?
አዎ ዴቭ፣ ምን ችግር አለው ብለህ ነው? እዚህ ቢመጡ ምን አለበት?
እሱ በጣም ጥሩ ነው ፍቅር። አደይን ደግሞ እኔ አዋራታለሁ። ለእነሱም ቢሆን ነገሮች እስኪስተካከሉላቸው ድረስ እዚህ መሆናቸው ጥሩ ነው።
አዎ ዴቭ፣ ግን መጀመሪያ እማዬ ማስፈቀድ ይኖርብኛል።
አንቺ ፈቃደኛ ከሆንሽ እታለም ምንም ችግር ያለባት አይመስለኝም።
ቢሆንም ቆይ
ለምንድን ነው የምቆየው? አሁን ምን ስትናገሪ ነበር?
እሱማ
እና ታዲያ ያልተፈጠረውን ነገር ነው ዝም ብለሽ የምትለፈልፊው?
እንደሱ አይደለም።
ስለዚህ አሁን አደይን ማስፈራራትሽን ታቆሚያለሽ ማለት ነው።
እንዴ ደግሞ እኔ መቼ ነው ያስፈራራኋት?
ፍቅር በቃሽ፣ ይበቃሻል። እሺ ውሸትሽን ቢያንስ በልክ አድርጊው።
አንቺ የተረገምሽ ቀድምሽ መንገዶችን እየዘጋጋሽብኝ መሆኑ ነው።
ሮምዬ፣ አሁን ሁሉም ነገር አብቅቷል። እንዲህ ብለሽ እንዳታስቢ።
አይ የኔ ነገር ቆይ ማብቂት አለው ብለህ ነው አሹ? እንዲሁ እንደ ነገሩ መኖር እንጂ ይኸው በእኔ ጦስ አንተንም ችግር ውስጥ ከተትኩ።
ምን ችግር ውስጥ ከችኛለሽ ሮምዬ? ያው እኔ ከቀድሞም እዚህ ከተማ መኖር ምኞቴ ነበር። ነገር ግን እምዬ ለማን ትቼ ብዬ እንጂ ከደመቀ ጋር ያኔ ስንሰደድ እዚሁ ልቀር እችል ነበር። አየሽ፣ ሁሉ ነገር ለበጎ ነው። ስለዚህ ሮምዬ እንዲህ ብለሽ አትጨነቂ። ፈጣሪ የፈተነን ለምክንያት ነው። መጨረሻው መልካም ይሆናል።
እንደዛ ነው ብለህ ነው?
አዎ። ታዲያ ለምን ሆነና? ደግሞ እህል እየበላሽ ሰውነትሽን ጠገን ጠገን ማድረግ አለብሽ። ሮምዬ በጣም ተጎድተሻል።
የእኔ ችግር እህል መች ሆነና?
እሱማ ሀሳብ ነው እንደዚህ የሚያደርግሽ። አንቺም ሀሳብ ቀንስ እያደረግሽ ሮምዬ፣ ሁሉም በጊዜው ይሆናል፣ እንዳታስቢ።
እሺ አንተ አትጨነቅ።
አንቺን የመሰለሽ ልጅ ጫኔ የተጫወተብሽ አይደል እህቴ? ሀሎ አለን። እንዴት ናችሁ እናንተ? ደህና ነሽ አንቺ? ስልክሽ አልሰራ ያለኝ ጊዜ እኮ ጫኔ ያገኛችሁ መስሎኝ ተጨነቅኩ። እምዬ ደህና ናት? ጫኔ መጥቶ ነበር? እሺ ብርሃኔ ያደራሽን፣ እምዬንም ራስሽንም ጠብቂ። ደህና ናት፣ ደህና ናት። ያው ጭንቀቱ ትንሽ እህል አያስበላትም እንጂ ደህና ናት። እሺ እህቴ፣ ደግሞ ጄሪ መታ ከጠየቀችሽ ንገሪያት አደራ። አሹ ማነው አለችሽ ብርሃን? እሺ ብርሃን፣ አንቺ ብቻ እምዬን ጠብቂልኝ እንጂ እኔ እዚህ ያለውን ማስተካከል አያቅተኝም።
ቆይ ጄሪ ምን ነክቷት ነው አንተን የረሳች?
እንጂ አባቴ ባል አግኝቶልኛል፣ እህተማ ሰው ነው እሱን አገባለሁ ስትል ነበር። እሱን አግኝታ ይሆናል።
እሷ ልጅ ግን በቀረችባሽ ምኗም እኮ ደስ አይልም። ልጅቱ ወጣ ያለ ሴት ናት።
እሱ መች ጠፍቶኝ ብርሃኔ ሁሌ አይደል የምትመክረኝ? እኔ አልሰማም ብዬ እንጂ ይኸው ከቄው ለችግር ብርቅ አሼ ማን ነው ማለት ጀመረች።
ይህ ሁሉ ነገር የተፈጠረው በእኔ ምክንያት ነው። በጣም ይቅርታሽ።
አንቺ ምንም ያጠፋሽው ነገር የለም። በሆነ ባልሆነው ራስሽን አትውቀሽ።
ለሊ።
ኧረ እኔ ልጁ ነኝ። የምን ለሊ ነው? ኤላ እንዴት ነህ?
ልጁ እንዴት ነሽ?
አለሁልህ። እንዴት ነህ?
ለሊ እዛ ቤት አልመጣችም እንዴ?
ቤት ከአደይ ጋር ስገባ አይቻታለሁ። ምን ነው ኤላ?
ስልክ እንኳን እኮ ስደውልላት አታነሳም።
ታዲያ ለአደይ ወይ ለዴቭ ደውለህ ጠይቃቸዋ።
ዴቭማ ቤት የለችም አለኝ።
ትመጣለች የት ትሄዳለች ብለህ ነው? ስለ እሷ ደግሞ ይሄን ያህል መጨነቅ አያስፈልግም። ህጻን ልጅ አይደለችም።
ቢሆንም ሊዱ የፍርድ ቤቱ ጉዳይ እስኪያልቅ ድረስ ለሊ በጣም ትልቅ ችግር ውስጥ ናት። በዛ ላይ ደግሞ ስልክ አለማንሳቷ ራሱ በጣም እየረበሸኝ ነው።
አላየችውም ይሆናል። ሌላ ተረጋጋ።
ቆይ አንቺ እንዴት መጣሽ?
እኔማ ናኦልን ሳጣ ወደ አንተ መጣሁ።
ደግሞ ናኦል ዛሬ ከየት ትዝ አለሽ?
ውይ ለካ አልነገርኩም። ናኦል እኮ ተመልሷል።
ምን የምርሽ ነው ሊዱ?
አዎ ተመልሷል። ሌላዬ ወንድሜ አጠገቧ እንዳትደርስ ብሎ ባያባረው ኖሮ አሁን እኔ ከሱ ጋር ነበርኩ።
ቆይ ናኦል ጋር ናት ማለት?
ማ
ናኦል ለሊን ወስዷት ይሆናል እንጂ። ቆይ እንዴት ስልኳን አታነሳም? ለሊ ቆይ የት ነበርሽ?
ይቅርታ ይላ አስጨነቅኩ አይደል?
ቢያንስ እንኳን ስልክሽን አታነሺም?
ውይ silent ሆኖ ነበረ። በጣም ይቅርታ።
ዴቭ ጋር ደውዬ ነበር፣ እዛ እንዳልነበርሽ ነግሮኛል።
አዎ ከአደይ ጋር አልነበርኩም።
ቆይ ታዲያ የት ሄደሽ ነው? የት ነበርሽ?
የአደይና የዳይመንድ ቤተሰቦች መጥተው ነበር።
ውሸታም! እኔ ቤት አልነበርኩ?
ቤት ውስጥ አይደለም። ለዛ ነበር እኔ ውጭ የሆንኩት። በአደይ ቦታ ግድ መሄድ ነበረብኝ። ደግሞ ይላ ታስታውሳለህ አይደል? አደይ ስለ ሮማንና ስለ አሹ ስትነግረን።
እንዴ አሹዬ ምን ሆነ?
ምንም አልሆነም ሊዱ። አሹና ሮማን ከጫና ያምልጠው መጥተዋል።
እኔ አላምንም። ለምለም አሹ ቤት መጣ?
አረ ተረጋጊ ሊዱ፣ ቤት አይደለም ከሮማን ጋር ተከራይቶ አብረው ነው የሚኖሩት።
በእናትሽ ለምለም አሹ ጋር ውሰጂኝ።
ሊዱ አንቺ ደግሞ ተረጋጊ እንጂ። አሁን ከመምጣቷ ልትወጡ ነው?
አይ እኔ አሁን አልሄድም። ከፈለግሽ ዳይመንድ ውሰድሽ።
ቆይ አንቺ የት ነው የምታውቂያቸው?
አሹዬን አደይ ጋ ሄድን ጊዜ ነው የተዋወቅኩትኝ። የዛኔ ሊጠልፉኝ ሲሉ በዱላ እግራቸውን ሰባብሮ ያባረረልኝ እሱ ነው።
ለዛ ነው እስካሁን ያልረሳሽው።
አዎ እሱ ከመጣ ደግሞ አይደብረኝም። በሉ በቃ አሁን እኔ ልሂድ።
እንዴ ወዴት ነው የምትሄጂው?
ዳይመንድ ጋ ነዋ። አሹ ጋ ይወስደኛል።
አንቺ ልጅ መሽቷል እኮ። አሁን ወደ ቤትሽ ግቢ።
በሉ ቻው።
አንቺ
ፍቅር ምን እያደረግሽ ነው?
ለዴቭ ምንድን ነው የነገርሽው?
ምንም የነገርኩት ነገር የለም።
ከኔ ከፍቅር ለመሽቀዳደም አትሞክሪ ብዬ ስንት ጊዜ ነው የነገርኩሽ? ቆይ ጆሮሽ አይሰማም?
አንቺ ስለ እኔ ምንም አይመለከትሽም። የራስሽ ኑሮ ኑሪ።
ለማን ነው ደግሞ እየተሰራ ያለው ምግብ?
አይመለከትሽም።
የምትሰሪው እኮ ነው ቤት ነው። እንደፈለግሽ የቤቱን አስቤዛ ዝቀሽ ስታወጪው ዝም የምልሽ ነው የሚመስልሽ?
ኡፍ አሁንስ ደከመኝ።
መድከም ቀርቶ ለምን አትሞችም? እኔ ፍቅር ምን ይመለከተኛል?
የማይመለከትሽ ከሆነ ዞር በይልኝ።
ኪንጎ ስንት ሰጠህ?
እቺ
አየህ በቃ ስልኩ ብዙ ያወጣም ማለት ነው።
እሱም እንደዛ አለኝ። በቃ ለነገ ይበቃችኋል።
እሱ ማለት እነሱ ለነገ ይበቃቸዋል። ምንም አይደል።
ካሁን በኋላ ደግሞ በቃ እሱ ወጣ ብሎ ስራ ይስራ። ሮማንም ብትሆን እንዳለ ትስራ። አንተ እስከ መቼ ለነሱ ብለህ በቀን ሶስት ትሰርቃለህ?
አሁን በአንተ ቤት በቃ መክሪያ ይሞታል አይደል? ስማ ቢገባ ሁለቱ ለእኔ እናንተ ለአንተ ጉሮሮ ነው። እሺ
ይገባኛል እኮ አንተ ለመናገር ፈልጌ አይደለም።
አንተ በቃ ራስን ገለልተኛ በማድረግ የሚችል ሰው የለም አይደል? ይኸውልህ ከኔ ጋር እስከተካፈልክ ድረስ እኔ ሰርቄ ያመጣሁትን እስከተካፈልክ ድረስ አንተም ሌባ።
ኧረ አረጋጋው፣ እየተናደድክ እኮ ነው።
እንዴት ነው ማልናደደው? በሆነው ባልሆነው አንተ ሌባ ሌባ እያልከኝ እንዴት አልናደድም?
እኔ አላምንም። ፍቅር ምን እየሰራሽ ነው እንዴ? ምን ነው ደነገጥሽ? ችግር አለ እንዴ?
ኧረ የለም፣ አደይን እኮ ላግዛት ብዬ ነው።
ከመቼ ጀምሮ?
ያው ብቻዋን ስለሆነች ይደክማታል ብዬ ነው።
ጥሩ አድርገሻል። ይልመድብሽ ፍቅር።
እንዴ
ጥሩ አጋዥ አግኝተሻል። አደይ፣ እኔ እንኳን የመጣሁት እና አሹ ጋር መቼ ነው የምትሄጂው?
ነገ ነው የምሄደው። ለነገ የሚሆን ምግብ ልስራ ብዬ እኮ ነው። ዛሬማ አዳሬን ካልሆነ መሽቷል።
በቃ እኔ አብሬሽ እሄዳለሁ።
አይ እንደዛማ አይሆንም። አንተ መሄድ የለብህም። የሰው አይን ውስጥ ትገባለህ። ደግሞ እነ ጫኔ ያውቁ የለ መጠንቀቅ አለብህ።
እሺ ካልሽ በቃ ራስሽን ጠብቂ አደራሽ።
እሺ እጠብቃለሁ።
አደይ ቆይ ለምንድን ነው ያልመጣችሁ? ምንም ውስጤ ሊረጋጋ አልቻለም።
አትጨነቂ፣ ምንም ሆነ አይደለም። ነገ አይቻት ካልመጣች እኔ ራሴ እሄድባታለሁ።
እሺ እሺ።
ውይ ሮማኔ፣
በጣም ነው የማመሰግነው። እሺ።
ስለምኑ?
ስለ ሁሉም ነገር፣ ከጎኔ ስላለ፣ በጉድለቴ ሙላት ስለሆንክልኝ፣ በጭንቀቴ ጊዜ ስላልተውከኝ። እሺ በቃ ስለ ሁሉም ነገር በጣም ነው የማመሰግነው።
ይኸውልሽ ሮማኔ፣ ለእኔ ተጨነቀ ብለሽ ደግሞ እንዲህ ብለሽ እንዳትጨነቂ። ምን አለ ለአንቺ ከዚህ በላይ ሆኜልሽ ከህመምሽ በዳንሽና እንደ ድሮዋ ሮማን በቦረክሽልኝ። ጫኔ ልጅነትሽን ብቻ ሳይሆን ደስታሽንም ነው የነጠቀሽ። በይ አሁን ሮማኔ ተኝ፣ ደክሞሻል። ይህን ተንተረሽ።
አደይ።
አቤት። ምን ነው አልተኛሽም እንዴ?
አዎ አልተኛሁም። እኔ የምልሽ አሹ መጥቷል?
ማን ነገረሽ?
ጥያቄን መልሽልኝ። አሹ መጥቷል ወይስ አልመጣም?
አዎ መጥቷል።
እሺ ነገ ጠዋት በጠዋት አሹ ጋር ትወስጂኛለሽ።
እንዴ እዛ ደግሞ ምን ትሰሪያለሽ?
አሹዬን እንኳን ደህና መጣ ልለው ነዋ።
እሺ ወስድሻለሁ፣ ግን ነገ ይሆናል።
ለምንድን ነው ነገ የማይሆነው?
እነ ጫኔ መጥተዋል። ደግሞ እኔና አንቺ አንድ ላይ ከሄድን ሰው አይን ውስጥ እንገባለን።
እነ ጫኔ መጥተዋል? የምርሽ ነው?
አዎ መጥተዋል፣ እዚህ ናቸው።
እሺ በቃ ሲመችሽ ትወስጂኛለሽ።
ይሄንን ለማለት ነው እዚህ ድረስ የመጣሽው?
አዎ።
አይ ሊዱ።
ቆይ ቆይ፣ ወዴት ነው በዚህ በጠዋት?
ዞር በል ዳይመንድ።
እንዴ ወዴት ነው ሩጫው? ቆይ
ዞር በይ፣ ቸኩያለሁ።
ቆይ እንጂ ተረጋጊ። እንዴ እንደውም የሆነ ቦታ ልውሰድሽ ነው።
ከአንተ ጋር የትም አልሄድም።
ቆይ ይኸውልሽ፣ እንዴ ይኸውልሽ ወፏ ላይ እንደሆነ አደርሽባት።
የምኑ?
እንዴ ያቺ ነቻ ሌሊት በህልምሽ ታይታሽ እሷን ለማባረር አለ አሁን የምሮጪው።
ጅል ነህ። እሺ ዳይመንድ።
አደርሽባትም።
ሮማኔ ተነስተሻል እንዴ?